ታላቅ ምልክት በሰማይ ታየ፣ ታላቅ ምልክት በሰማይ ታየ፣ እንስት እንተ ትለብስ ፀሐየ።
ታላቅ ምልክት በሰማይ ታየ፣ ታላቅ ምልክት በሰማይ ታየ፣ እንስት እንተ ትለብስ ፀሐየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ማኅበረ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወጣት እህት ወንድሞች፣ እንዲሁም እግዚአብሔር የሚወዳችሁ ሕፃናት ጭምር ሁላችሁ ባሰባሰበን በልዑል እግዚአብሔር ሰላም እንደምን ዋላችሁ? አሁንም ልዑል አምላካችን እግዚአብሔር ሳይደክም የሚሸከመን፣ ሳያንቀላፋ የሚጠብቀን፣ ቸል ሳይል ጸሎታችንን የሚሰማ፣ ምንም ሳይቀበል ሁሉን የሚሰጠን፣ ደግሞም በትንታ እንኳን የምታልፍ ሕይወታችንን በተለይም በዚህ ወጥቶ መግባት ብርቅ በሆነበት የሰው ልጅ በተለያየ አደጋ በየሜዳው በየመንገዱ እንደ ውሃ ፈሶ በሚቀርበት በዚህ ዘመን በትንታ የምታልፍ ሕይወታችንን በቸርነቱ ጠብቆ እንደገና ስላገናኘን ክብርና ምስጋና ከምድር እስከ አርያም ከጽንፍ እስከ ጽንፍ ለዘላለም ለገናናው ስሙ ይሁንልን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እንዲህ የሚል ነው። ታላቅ ምልክት በሰማይ ታየ፣ ወናሁ ተርእየ ዐቢይ ተአምር በውስተ ሰማይ ተብሎ በግዕዙ ተጽፏል። ታላቅ ምልክት በሰማይ ታየ። እስኪ ሁላችሁ በሉ። ታላቅ ምልክት በሰማይ ታየ። ራእየ ዮሐንስ ምዕራፍ 12 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ምልክት እንደሚታወቀው በተለያየ መንገድ፣ በተለያየ ቦታ፣ በተለያየ ሁኔታ ሊታወቅ ሊገኝ ይችላል። ብዙ ምልክቶችም አሉ። ከባንዲራ ጀምሮ እንደ ሰው እንደ ሀገር ምልክታችን የሚሆኑ ነገሮች አሉ። ደግሞም እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ በመጽሐፍ ቅዱስ ምልክት ተብለው የተቀመጡልን ከቅዱስ መስቀሉ ጀምሮ ብዙ እንዳሉ እናውቃለን። ምልክት መለያ ነው። አንድን ነገር የምንለይበት መለያችን የምንለይበት ነገር ካለ ያ ነገር ለእኛ ምልክት ነው ማለት ነው። ባህል ሊሆን ይችላል፣ አለባበስ ሊሆን ይችላል። አንዳንድ ጊዜ አለባበሳችንም የማንነታችን መገለጫና ከየትና እንዴት እንደሆን የምንለይበት ምልክት ሊሆን ይችላል። በዮሐንስ ወንጌል ምዕራፍ 18 ቁጥር 5 ላይ ሐዋርያው ቅዱስ ጴጥሮስ በጌቴሴማኒ ጌታ በተያዘ ጊዜ ያቺ በቤት የነበረች የቤት ሰራተኛ አንተ አለባበሱን አይታ ነው የሚለው የእግዚአብሔር ቃል። አንተ ከናዝሬቱ ከኢየሱስ ወገን አይደለህምን ብላ ጠየቀችው ይላል። ምልክት የሆናትና ያወቀችው ግን አለባበሱን አይታ ነው ይላል መጽሐፍ ቅዱስ።
አለባበሱን አይታ ነው። ስለዚህ በተለያየ መንገድ በተለያየ ሁኔታ ምልክት የምንለው ነገር ሊኖረን ይችላል። ዛሬ የምንመለከተው ምልክት ግን ከዚህ ከምናውቃቸው ምድራውያን ምልክቶች ሁሉ የተለየ ምልክት ነው። አንደኛ ምልክቱ የታየው በሰማይ ነው። ታላቅ ምልክት በየት ታየ ነው የሚለው? በሰማይ ታየ ይላል። ሁለተኛው ምልክት ብቻ አይደለም የሚለው፣ ታላቅ ነው ምልክቱ ነው የሚለው። ይህ ታላቅ የሆነው ምልክት በሰማይ ታየ ነው የሚለው። ይህንን በሰማይ ያለውን ታላቁን ምልክት ደግሞ ያየው በምድር የሚኖር ምድራዊ የሚመስል ሰማያዊም ግን የሆነ የእግዚአብሔር ሰው ነጽሮተ ስሉስ ቅዱስ የደረሰ ሁሉን ማየት የሚችል ሰው ነው። የእግዚአብሔር ቤተሰቦች አባቶቻችን በተለያየ መንገድ እግዚአብሔርን ያዩታል። አንደኛው ራእይ ነው፣ ሌላኛው በሕልም ነው። መቼስ በዚህ ሂደት ውስጥ ስንመለከት ሕልም አለ፣ ራእይ አለ፣ አንዳንድ ጊዜ ደግሞ ቅዠት አለ። አሁን ብዙ ጊዜ የምንቸገረው ሲያቃዣቸው ያደረውን ሕልም ነው ብለው ሌላውን ለማቃዠት የሚጥሩ አይነት ሰዎች አይጣልባችሁ። እንዲህ አይነት ሰዎች እንደው አርፎ በመተኛት ፋንታ ዝም ብለው ተነስተው ሲያቃዠኝ ያደረ የሚሉ አሉ። ትዝ ይላችሁ የለም? መቼ ዕለት ነው ማክሰኞ ዕለት ስንማር እንደነበረው ሰው ብዙ ሕዝባችሁ ወይም ፈረስ ላይ ሆኜ ስሄድ አደርኩ፣ ትልቅ ህልም ነው፣ የሆነ ነገር ላገኝ ነው ሲል ጓደኛው አይ ምን ጥሩ ነገር ታገኛለህ፣ ሞታ አስከሬን ሲሄድ ነው አለ። ወረድኩ መጨረሻ ላይ ከፈረሱ ላይ አለ። አይ አስከሬን ወደ ከርሰ መቃብር ሲወርድ ነው አለ። እንኳን ህልም ላይና ቅዠትም አላቃዠኝ አለ መጨረሻ ላይ። እንዲህ አይነት ቅዠት የሆኑ ነገሮች አንዳንዱ ከሁኔታው የተነሳ አንድ ግራ የገባው ሰው እንዲህ አለ ተብሏል። በሬ እያነሳ ከፍራሽ ላይ ሲጨፈጭፈኝ መከራዬን ሲያበላኝ ቀንዳም በሬ አደርኩ። ሰይጣን ለምንድን ነው የሚፈትነኝ? ስለማስቀድስ የእግዚአብሔር ስለሆንኩ ነው ብሎ ራሱን ጠጋ ሲያደርግ ምን ፍራሽ ላይ ነው የተኛው? ሳር ፍራሽ ላይ። ተው እባክህ፣ እሱ ከሃይማኖት ጋር ይያዝም፣ ቀለቡ ላይ ተኝተህበት ነው አለ ይባላል። ህልምና ቅዠት የሚገናኝብን ራእይና ቅዠት እነርሱ እንዳልኳችሁ ነጽሮተ ስሉስ ቅዱስ ሲደርሱ በተለይ የመጨረሻው ማዕረግ ላይ የደረሰ ነውና ይህንን ራእይ ያየው አባት እንመጣበታለን ማንነቱን። አሁን በሰማይ የሚሰራውን ነገር ሲመለከትና ሲያይ እናየዋለን። ይህ ራእይ ከሌላው የተለየ ራእይ ነው። እዚህ ላይ የሚደርሱ አባቶቻችን ሰውን የሚገድቡ አበይት ነገሮች፣ ለማየት የሚገድቡ ትልልቆቹ የሚባሉት ነገሮች በሙሉ አይገድቧቸውም። ለማየት የሚገድቡ ሁለቱ በተለይ ትልልቅ ነገሮች አሉ። አንዱ ርቀት ነው፣ አንዱ ርቀት ነው። ግልጽ ነው። አንዱ ምንድን ነው የመጀመሪያው? ሁለተኛው ምንድን ነው? ርቀትና ርቀት። ፊደሎቹም አንድ ናቸው። በመጥበቅና በማላላት እንደ ማሳያ እናንሳ። አዲስ አበባ ኢትዮጵያ ሄዱና ስቴዲየም ምን እየተሰራ ነው ታያላችሁ? ይታያል። ለምን ነው የማናየው? ምን ስለሆነ? ሩቅ ስለሆነ ነው። የሩቁን ማየት አንችልም። አባቶቻችን በሃይማኖት አድገው እዚህ ደረጃ ላይ ሲደርሱ ግን ርቀት የሚባለው ነገር እነሱ ጋር አይሰራም። የት ቦታ ሆነው የት ቦታ ምን እንደሚሰራ ያውቃሉ። በሁለተኛ ነገሥት ምዕራፍ 5:16 እንደምንመለከተው ግያዝ ይላል፣ ኤልሳ ይላል መጽሐፍ ቅዱሳችን። ኤልሳ በሶርያ በቤተ መንግስት በሚል በሀገሩ ላይ ሆኖ በሌላ ሀገር የሚሰራው ለሚመለከተው አካል ይነግራል። እንዴት ምስጢር ወጣ ብለው የጠላት ወገን ሲያጣሩ በዛ ያለ ኤልሳዕ የሚባል ርቀት የማይገድበው ተመልካች አለ። ነጋቸውን የሀገሪቱን ነገዋን አይኑ ላይ ያደረገለት እግዚአብሔር፣ ሀገሪቱ የምትጠበቅበትን ጸጋ እጁ ላይ የሰጠው እግዚአብሔር፣ ሕዝቡ እንዳያልቅ ይህንን ጸጋ ያበዛለት እግዚአብሔር በሀገራቸው አለ። ለምድራችን ኤልሳዕን አያሳጣን የእግዚአብሔር ቤተሰቦች፣ ለቤተ ክርስቲያን ነገዋን የሚያዩ አባቶችን አያሳጣን የቤተ ክርስቲያን አምላክ። ነገዋን ያይላታል ሀገሪቱ። አባት ነው ስለ ሀገሩ ከእግዚአብሔር ጋር ይነጋገራል። የሀገሩ ጉዳይ ግድ ይለዋል። ስለሆነ ነው ንጉሡን ጠርቶ የሀገራችን የሕዝባችን ጉዳይ ነው፣ ጠላት ሊመጣ ነው፣ ተጠንቀቅ፣ አይቻቸዋለሁ፣ ያወሩትም ይሄ ነው፣ እንዲህ ነው ያለው። ታዲያ ከብዙ ወታደር ከመጋደል ከአንዱ አይሻልምን ብለው ብዙ ሰራዊት አስከትለው ወደ ኤልሳዕ መጡ። ታሪኩን ታውቁታላችሁ። ለአጽንኦተ ነገርና ሀሳባችንን እንዳጎላልን በአጭሩ ነው የምነግራችሁ። እዛ እርሱ ጋር ሲደርሱ ኤልሳዕ ሳያያቸው አገልጋዩ ግያዝ አያቸው። ገብቶ አለቀልን ያለው። ዓይናችን የሥጋ ሲሆን የማያስፈራው ነገር ሁሉ ያስፈራናል። ጥቂት የሚባለው ነገር ሁሉ ያስፈራናል። ፍርሃት አንዱ፣ ክርስቲያኖች በደንብ ስሙ፣ አንዱ ትልቁ ችግር ነው። በእምነት የመዛል ውጤትም ነው ፍርሃት። አማኝ አይፈራም። እግዚአብሔርን የሚያምን ሰው አይፈራም። አንድ ነገር ልንገራችሁ፣ የምትፈሩት ነገር ብዙ ነገር አለ አይደል? በሕይወታችሁ የምትፈሩት፣ በቤታችሁ የምትፈሩት፣ በትዳራችሁ የምትፈሩት፣ በጤንነታችሁ የምትፈሩት፣ በቤተ ክርስቲያን ጉዳይ የምትፈሩት፣ በሀገር ጉዳይ የምትፈሩት፣ እንዲህ ዓለም የምትፈሩት ነገር ብዙ ቁጠሩ ብንባል 10 ፍርሃት ልንደረድር እንችላለን። በእምነት አንድ ነገር ልንገራችሁ፣ አንዱን እግዚአብሔርን ፍሩ። አንዱን እግዚአብሔርን ስንፈራ የሚያስፈሩ ነገሮች ሁሉ ከአንዱ ከእግዚአብሔር መፍትሄ አላቸው። አንዱ እግዚአብሔር ለሁሉም ፍርሃቶቻችን በቂ የሆነ መፍትሄ አለ። ለዚህ ነው መዝሙር 105 ላይ ነቢየ እግዚአብሔር ቅዱስ ዳዊት ሣህሉ ለእግዚአብሔር እምዓለም ወእስከ ለዓለም ዲበ እለ ይፈርህዎ፣ የእግዚአብሔር ቸርነት ምሕረትና ይቅርታ ጥበቃ በሚፈሩት ላይ ነው ይላል። አዎ፣ እግዚአብሔርን በሚፈሩት ላይ ብዙ ወታደር ያስጨንቃቸው እነ ኤልሳዕ ናቸው። እነሱ አለቀልን ሲለው በስጋዬ ገብቶ ኤልሳዕ እንዲህ አለ፣ ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ አለ። እስኪ ሁላችሁም በሉ፣ ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ። በዓለም ካለው አስፈሪ ነገር ደስ ይበላችሁ፣ ከእኛ ጋር ያለው የሚካኤል ሰራዊት ከእኛ ጋር ያለው የገብርኤል ሰራዊት ይበልጣል። ከማናየው ከማናውቀው ፈተና የሚታደግ። አሁንም አላየንም። ልዩነታችን ይሄ ነው። አቤት አቤት ብናይ፣ ያዩ ቀን የወደቁ፣ ራሱ ይኸው ወንጌላዊ ያዩ ቀን በግንባራቸው የተደፉ የደነገጡ አሉ። እነሱን ያዩ ቀን ብናይ ጥቂት ዓይናችን ቢበራልን፣ መንፈሳዊ እይታችን ቢያድግ፣ የውስጥ ጆሮቻችን ቢተው በዙሪያችን ያሉትን እናይ ነበር። ልዩነታችን ይሄ ነው። እኛ መላእክት እንዳሉ እናምናለን። እምነታቸው ያደገው ደግሞ መላእክት እንዳሉ ያዩዋቸዋል። ልዩነታችን ይሄ ነው። ይህ ብላቴና ማመን ስላለበት ጸለየለት ይልና የግያዝንም ዓይነ ልቦናውን አበራለት። ሲመለከት የቅዱስ ሚካኤል ሰራዊት በእነርሱ ዙሪያ ዙሪያቸውን ሰፍረው አያቸው ይላል። ጠባቂዎቻችንን የምናይበትን ዓይናችንን እምነታችንን ያሳድግልን እግዚአብሔር። አያቸው። ያውም ወዲያው ታወሩ እነዛ ወታደሮች። ምግብ አብልቶ እንደሸኛቸው ታሪኩ ይነግረናል። ግን ያን ሁሉ ምክክር ያየው ሩቅ አገር ሆኖ ነው፣ ርቀት። እኔ እንደው ይሄን ካነሳ አንድ ነገር ብዬ ባልፍ ደስ ይለኛል። አሁን በሀሳብ እንደው ይሄንን የበለጠ የሚያጎላ እሱ እዛ ሀገር ሆኖ ካልኩ አንድ መልካም የሆነ ነገር ትዝ ስላለኝ ነው። ትዝ ይላችሁ ከሆነ አንድ ወቅት ሩቅ ያለውን ያያሉ ብያቸዋለሁ። ነቢዩ በእምነት ሆኖ ያዩትን ደግሞ ይጽፋሉ፣ ያስቀምጣሉ። እንደዛ በዚህ ቦታ ይሄ ሆነ ብሎ አይደል የኤልሳዕ ታሪክ የተቀመጠልን እዛ ቦታ ላይ ስለ ሀገር ተነጋገሩ ነው የሚለው። እና ኢየሩሳሌም እስራኤል ምድር ላይ አንድ ነቢይ በእግዚአብሔር ፊት ቆመ። ርቀት የማይገድበው እይታውን ሰነዘረ። አይኖቹ በቀጥታ የሄዱት ወደ አፍሪካ ምድር ነው። አይኖቹ በቀጥታ ያረፉት ከአፍሪካ ምድር አንዲት ምድር ላይ ቅድስት ሀገር ኢትዮጵያ ላይ ነው። በዚህ ሰዓት የቅድሙን አትርሱ። ኤልሳዕ በዛ በቤተ መንግስት ምን እያሉ ነው ያለው? እየተሰበሰቡ አይደለ? ይህንን እየወሰኑ ነው ያለው። ይህ ነቢይ ደግሞ ሲመለከት ወደ እግዚአብሔር የተዘረጉ እጆች፣ ያመኑ እጆች፣ ምሳሌ የሚሆኑ እጆች፣ ታሪካቸው ዘመን ዘለል እውነት በሆነው በእግዚአብሔር ቃል የሚጻፍላቸው እጆች አየ። እነዚህን እጆች የሀገሪቱ አለና ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ክብርና ምስጋና ለአምላካችን። ይሄን ነው እያጠፋን ያለው። አያችሁ፣ ሩቅ ያሉ አባቶች ኢትዮጵያን ሲያዩት እጆቿን ወደ እግዚአብሔር የምትዘረጋ የምትጣመር፣ በረድኤተ እግዚአብሔር የምትጠበቅ፣ ይህንን ጸጋ ነው እያቃለልን ያለን። ይህንን ነው እያጠፋን ያለን። እግዚአብሔርን የምትቀበልበትን እግዚአብሔርን ከእግዚአብሔር በረከት የምታገኝ እጆቿን ነው እያሳጣ። ያ እጅ የተባለው የአባቶቻችን እምነት ነው። ያ እጅ የተባለው ያ የጠነከረ አንድነታቸው ነው። ያ እጅ የተባለው ነቢዩ ዳዊት እስራኤል ሆኖ አፍሪካ ምድር ላይ የተመለከተው ፍቅራቸው ነው። ያን ነው ዛሬ እያጣን ያለነው። አምላካችን በቸርነቱ ይጎብኘን። ኢትዮጵያ እጆቿን እጅ አንድ ነገር መቀበያ ነው። ክርስቲያኖች፣ ማንም ክርስቲያን ከእግዚአብሔር አንድ ነገር የሚቀበለው በእጁ ነው። ከአንድ ሰው ከሆነ ሰው የሚቀበለው አንዱ የምንቀበልበት መንገድ እጃችን ነው። ትልቁ እጃችን እምነታችን ነው። በተለይም ኦርቶዶክሳዊ ተዋሕዶ እምነታችን በምድራችን ላይ ፈተናው የበዛው በምድራችን ላይ ነው። እኛ ስንባላ የምንሰራውን ነገር ሳንሰራ ያለን እየመሰለን ተበልተን ያለቅንበት ዘመን፣ በአንድም በሌላም በመናፍቃን የተወረርንበት ዘመን፣ ያንን እንዳናይ ዓይናችን በሌላ የተያዘበት ዘመን፣ ሃይማኖታችን እንዳንጠብቅ እኛ እንኳን የዛልንበት ዘመን ነው። እግዚአብሔር አሁንም በእምነት ያጠንክረን። ሁለት ነገሮች አይገድቧቸውም ብያቸዋለሁ። አንዱ ርቀት ነው። የዳዊትንም የኤልሳዕንም ተመልክተን፣ ሌላኛው ርቀት ነው። የረቀቀ ነገር በእርግጠኝነት በእምነት እላችኋለሁ እግዚአብሔር በመካከላችን አለ። አባቶቻችን እጅ ላይ ያለው መስቀል ከአንድም በሌላም ይሰራል። እሱ ከመስቀሉ ጋር በተያያዘ ስትማሩ ትኖራችኋል፣ እንማረውም አለ። ዳሩ ግን የብረት መስቀል ይይዛሉ፣ በብረት ምስማር በብረት ተቸንክሯልና፣ የእንጨት መስቀል ይይዛሉ፣ በእንጨት ላይ ጌታ ተሰቅሏልና። ወደ ጸሎቱ ቦታ ስትሄዱ ፊት ለፊት ላይ የሚታያችሁ ውሃ ነው። በጸበሉ ግን እግዚአብሔር ድንቅ ነገር ሲያደርግ ታዩታላችሁ። የእግዚአብሔር መንፈስ በዛ ላይ አርፎ አይታችሁ ታውቃላችሁ? መንፈሱ ይታያል። አሁን ከጻድቃን የመጣ ጸበልና አንድ ሃይላንድ ውሃ አንድ ቦታ ላይ ተገልብጦ ፊት ለፊት ቢቀርብልን በከለሩ፣ በይዘቱ፣ በአቀማመጡ የምንለየው ነገር ይኖራል? ይሄ አንችልም ማለት ነው። በዛ ላይ ያለው የእግዚአብሔር የመላእክትም አገልግሎት እንዲሁ ነው። አሁን ትልቁ ነገር እግዚአብሔር የተናገረው ሁለትም ሶስት ሆናችሁ በተሰበሰባችሁበት በመካከላችሁ እገኛለሁ። በእርግጠኝነት እግዚአብሔር በመካከላችን አለ፣ ግን አናየው። ለማየት የእምነት አይን። እነርሱ ግን ከዚህ የዘለሉ ሆነዋል። ርቀት አይገድባቸው። እንግዲህ ከመላእክት የረቀቀ የለም። መላእክት እንደውም አንድ በቤተ ክርስቲያናችን ነገረ መላእክት በደንብ በጥልቀት ከሚናገሩ መጽሐፍት መካከል ያልተተረጎመው አንዱ መጽሐፈ አክሲማሮስ የሚባለው አንድ የሆነ መጽሐፍ ጽፌ የማገላበጥ ዕድል አግኝቶኝ ለማንበብ ሞክሬያለሁ። በጣም ትልቅ ለአንድ ሰው እንኳ የማይንቀሳቀስ ያለውም እንደው በእኛው library በጠቅላይ ቤተ ክህነት አንድ ቦታ ላይ ነው ያለው እና ያ መጽሐፍ ምንድን ነው የሚለው ስለ መላእክት ረቂቅ ስለ ነገረ መላእክት በአጠቃላይ ሲያጠና የሰማይ ከዋክብት የማይቆጠሩ ይላል። አንደኛ ቁጥራቸውን ሲናገር የማይቆጠሩ ነገሮችንና የሰማይ ከዋክብት፣ የምድር አሸዋ፣ የራስ ፀጉር እያለ ያስቀምጥና የመላእክት ቁጥር ግን ከነዚህ ሁሉ የበዛ የሰፋ ነው ይላል። አንደኛው። ሁለተኛው ረቂቅነታቸውን ሲናገር ለአገልግሎት ሲፋጠኑ አንዱ በአንዱ ውስጥ እስከ ማለፍ ድረስ የረቀቁ ናቸው። የሚገድባቸው ነገር እነዚህም የረቀቁ መላእክት እንኳን ያያሉ። የረቀቀው ነገር ይታያቸዋል ማለት ነው። አንዱ እኛን የሚገድበን ነው። ይህን ደግሞ መጽሐፍ አክሲማሮስን እንደው በመጽሐፍ ቅዱስ እናስመርኩዘው ካልን ቅድም ያነሳነው ጥቅስ በቂ ነው። ኤልሳዕ እነዛ ያያቸው ነበረ ብለናል። እይታቸው እዚህ ላይ ሲደርስ አንዱ እንግዲህ ርቀትን የምንለካበት መስፈሪያችን ሰማይ ነው። በአባባላችንም እንደ ሰማይ የራቀ ነው የምንለው። ከሰማዩ በላይ ሌላ ሰማይ አለ። እንደምታውቁት የተለያዩ ሰማያት አሉ። አራት ምድሮች አሉ። ያ መሰረታዊ ትምህርታችን አይደለም። ከነዚህ ሰማያት መካከል ይሄ በፊት ለፊት ላይ የምንመለከተው ጠፈር እንጂ ሰማይ አይደለም የሚባለው። ሰማያት የሚባሉት ከዛ በኋላ ያሉት ናቸው። በነዛ ሰማያት ከነዛ ሰማያት በአንዱ ነው ይህ ሰው አንድ ነገር ያየው። ታላቅ ምልክት በሰማይ ታየ ይለናል። ይህንን ያለ ወንጌላዊ ዮሐንስ ነው። ወንጌላዊ ዮሐንስ ስመ ብዙ ነው። ፍቁረ እግዚእ ይባላል። የጌታ ወዳጅ፣ ከክርስቶስ ጋር እስከ መጨረሻው የቆየ፣ ድንግል ማርያምን የተቀበለ ስለሆነ የዘብዴዎስ ልጆች ይባላሉ። ወልደ ነጎድጓድ፣ ነባቤ መለኮት፣ ነገረ መለኮትን አምልቶ አስፍቶ የተናገረ ወንጌላዊ ነው። ወንጌላዊ ቅዱስ ዮሐንስ እንደሚታወቀው የተለያዩ ቅዱሳት መጽሐፍትን ለእኛ የሰጠን፣ በመጽሐፍ ቅዱስ የዮሐንስ ወንጌል፣ ሦስቱ መልእክታት፣ ራእየ ዮሐንስን ለእኛ ያበረከተልን አባት ነው። ያም ብቻ አይደለም። ቅዱስ ዮሐንስ ሰዓሊም ነው። ክርስቲያኖች ስንቶቻችን በደንብ እንደምናውቅ አላውቅም። የእመቤታችንን የመጀመሪያዋን ስዕል የሳላት ማን ነው? እሱን ታውቃላችሁ። ማን ነው? ዲያቆናቱ ኃይለኞች ናቸው። ቃለ ሕይወት ያሰማልን። ወንጌላዊ ቅዱስ ሉቃስ ነው። የጌታን የሥነ ስቅለት የመጀመሪያውን ስዕል የሳለው ወንጌላዊ ቅዱስ ዮሐንስ ነው። ጢባርዮስ የሚባል የሮም ንጉሥ፣ ያውም የማያምን የነበረ፣ ክርስቶስ ከሞተ በኋላ አንድ ችግር እንደደረሰበት ታሪክ ይነግረናል። ታዲያ ይህ ችግር ከገንዘቡ ከእውቀቱ ካለው ነገር ሁሉ በላይ የሆነ፣ በገንዘብ በስልጣን። ለዚህ ነው እግዚአብሔርን እንያዝ የምንለው። አንድ ቀን ገንዘባችን እውቀታችን የማያሸንፈው፣ የማይመክተው፣ የማይመልሰው፣ አለኝታ የማይሆነው ችግር ይመጣል። እግዚአብሔር ብቻ መፍትሄ የሚሆነው ችግር ደረሰበት። ልጁ ታመመ፣ እስከ ሞት ደረሰ። ያሉትን አማራጮች በሙሉ ከተጠቀመ በኋላ ባላምንም ክርስቶስ ኢየሱስ የሚባል በምድር ተገልጾ ብዙ ሕሙማንን ፈውሶ የሞቱትን አስነስቶ እንደሄደ ሰምቻለሁ። መቃብሩ ላይ ባዶም ቢሆን ወስዳችሁ መቃብሩ ላይ ጣሉልኝ ቢፈውስልኝ ብሎ ይላል። እና አንድ ጊዜ በእንዲህ አይነት መልኩ የእግዚአብሔር ማስተማሪያው መንገድ ብዙ ነውና በእንዲህ አይነት መልኩም የመጡትን ቤቱ ያስጥልኝ ብለው መጥተው እዛው የቀሩ ብዙዎች አሉ። ወስደው ልጁን በክርስቶስ መቃብር ላይ ቢጥሉት ልጁ በሕይወት በጤና ብድግ ብሎ በፊቱ ቆሟል። ከዚህ ነገር በኋላ አንድ ነገር አደረገ። እኔ የማየት እድሉ ስላልነበረኝ የሚያውቅ ያለ ስጦታው ያለው ሰው ካለ እንዳው በስዕል እንኳን ተስሎ ባየው ብሎ ለመጀመሪያው ጊዜ በስነ ስቅለት እንዳየው አድርጎ ወንጌላዊው ቅዱስ ዮሐንስ የጌታን ስነ ስቅለት ስዕል ስሎ ለእርሱ ሰጥቶታል። ስነ ስቅለቱ የምንጠቀም በቤተ ክርስቲያናችን።
ስነ ስቅለት ያለበት፣ ለዛውም የጌታ ስነ ስቅለት ብቻ አይደለም። ሰላማ ከሳቴ ብርሃን ወደ ቅድስት ሀገር ኢትዮጵያ ስርዓትን ይዞ ሲገባ ሊቃውንቱ አቀባበል ሲያደርጉለት አንድ ላይ ያለ ለአንድ እጨጌ ተሰጥቶ የነበረ መሰብሰብ ይወዳሉ። እዚህ ሀገር በተለይ ብዙ ነው የሚሰበስቡት። እንደው ዛሬ ተአምር ስል ነው የዋልኩት። ይሁን እንግዲህ አሁን አሁን እንኳ እኛንም እየሰበሰቡ ነው አይደል? እውነት አይደል? ተሰብስበን ሰብስበው እኮ ነው እውነቱን ለመናገር። እና በፊት በፊት ያውም ሌላ ነበር የሚሰበስቡት አይደለም። አሁን ሲገባኝ እየቆዩ ነው እኛን መሰብሰብ የጀመሩት። እና ስነ ስቅለቱን ቅዱስ ዮሐንስ የሳለውን፣ ማለት ስነ ስቅለቱ አንድ ኢትዮጵያዊ ሰዓሊ የሳለው ያ ስነ ስቅለት ነው። እሱም ዛሬ በሙዚየም እያየሁት ነበረ። ወንጌላዊው ቅዱስ ዮሐንስ የመጀመሪያውን ስነ ስቅለት የሳለልን እሱ ነው። ዛሬ ታዲያ በራእይ መጽሐፉ አንድ ነገር ይለናል። ከስዕሉ ከሌሎቹ መጽሐፍቱ በዘለለ እንዲህ ይላል። የዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች አላት፣ በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ስለ ቃሉ የልዑል አምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህቺ ሴት የተባለችው ማን ናት? ይህ የዮሐንስ ወንጌል ራእይ ጥልቅ የሆነ ትርጉም የሚያስፈልገው፣ ይህ ምዕራፍ እንኳን እጅግ የረቀቀ፣ እያንዳንዱ በዚህ ውስጥ ስለ አንድ አካል እንኳን የተጠቀሰው እያንዳንዱ አካል ይተንተን ቢባል ብዙ ሰዓት ምናልባትም ለአንድ ቀን እንኳን የማያልቅ ነው። ዳሩ ግን በመሰረታዊ ጽንሰ ሐሳብ ወይም ደግሞ ዋና ዋና ነጥቦችን አንስተን ይህች ሴት ማናት የሚለውን በአጭሩ በዚህ ምሽት እንማማራለን። ደግሜ እላለሁ፣ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ ሁላችንን የሚያስተምረን። ይህች ሴት ማናት ስንል አንደኛ ይህች ሴት የተባለችው ቅድስት ቤተ ክርስቲያን ናት። ምጥ ተይዛ ጮኸች የተባለችው ይህቺ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ናት። ፀሐይ የተባለው ፀሐይ ጽድቅ የማይጠፋ ብርሃኗ መድኃኒታችን ኢየሱስ ክርስቶስ ነው። ጨረቃ የተባለው ሁላችን በዙሪያዋ ሆነን ክብሯን የምንገልጸው፣ 12ቱ ከዋክብት በራሷ ላይ የተባሉት ቅዱሳን ሐዋርያት ጨረቃን ተጫምታ የምንለው ጨረቃ ወንጌል ነው። እንደሚታወቀው በመጽሐፍ ቅዱስ ወንጌል ጫማ ተብሎ እናገኘዋለን። በዚህ በኤፌሶን ምዕራፍ 6 ቁጥር 15 ላይ የሰላም ወንጌልን በመጫማት ተዘጋጅታችሁ ይላል። ቅድስት ቤተ ክርስቲያን ናት። ምጥ ተይዛ ነው የሚለው። ምጥ በመጽሐፍ ቅዱስ የተለያየ የራሱ ትርጉም ቢኖረው በዋናነት ከእናቶች ጋር የተያያዘ ነው። ሐዋርያው ቅዱስ ጳውሎስ ክርስቶስ በእናንተ እስከሚሳል ድረስ ምጥ ይዞኛል ይላል ለገላትያ ምዕመናን ሲጽፍላቸው። ይህ ምጥ ከመውለድ ጋር የተያያዘ ምጥ እንዳልሆነ ሁላችን እናውቃለን። ምጥ የሚገልጠው አንዱ ጭንቀትን ነው። ቤተ ክርስቲያን ምጥ ለእናቶች የሚሰጥ ነው ብቻ። ቤተ ክርስቲያን እናታችን ናት። በብዙ ቦታ እመ ቅድስት ብለን ነው የምናመሰግነው የምንሳለማት። እናቴ ቅድስት ቤተ ክርስቲያን ሆይ በሃኪ በሃኪ ቤተ ክርስቲያን እምነ፣ እናታችን ቅድስት ቤተ ክርስቲያን ሆይ ሰላም ሰላም ላንቺ ይሁን እያልን እንልሻለን ይላል እንደራሴ። ቤተ ክርስቲያን እናታችን ናት። ቤተ ክርስቲያን ምጥ ተይዛ ተጨንቃ የሚለውን የቤተ ክርስቲያናችን ተንቀሳቃሽ library እንቁ የሆኑ ሊቃውንቶቻችን ሲያመሰጥሩ በመጀመሪያው ክፍለ ዘመን የነበረው ያንን ስማቸው በወቅቱ ወቅቱ በስማቸው የተጠራላቸውን የመጀመሪያዎቹን ክርስቲያኖች ሕይወት ጨምሮ ዛሬ እስካለንበት ዘመን ድረስ ያለውን በቤተ ክርስቲያኒቱ ልጆች ላይ የሚደርሰውን መከራ አውስተው በእነዚህ ሁሉ ቤተ ክርስቲያን በምጥ ውስጥ ታልፋለች። ቤተ ክርስቲያን ታዝናለች፣ ታለቅሳለች፣ ትጨነቃለች። አሁን መለስ ብለን የመጀመሪያውን ምዕተ ዓመት ስንመለከት በተለይም በሐዋርያት ዘመን ከትናንት በስቲያ በእስጢፋኖስ ማህበር ላይ የተደረጉትን ነገሮች እንደተመለከትን መከራው ቀጥሎ ይችን ሃይማኖት ለእኛ አባቶቻችን ሲያስረክቡን ሰብከውና ተናግረው ብቻ ሳይሆን በአጥንታቸው ብዕር በደማቸው ቀለም ጽፈው አስረክበውናል። በብዙ መከራ ውስጥ አልፈው ያ እነርሱ መከራ የሚያዩበት ዘመን የቤተ ክርስቲያን የምጥ ዘመን፣ የመከራ ዘመን፣ የስቃይ ዘመን፣ የለቅሶ ዘመን ብለው ይናገራሉ አባቶቻችን። እነ ያዕቆብ የተገደሉበት፣ እነ ጴጥሮስ የታሰሩበት የሐዋርያት ሥራ ምዕራፍ 12 ቁጥር 1 ጀምሮ በሰፊው የተጻፈ ቃል አለ። በአጭሩ እስኪ አንድ ሐሳብ እናንሳ። ክርስቲያኖች በአንድነት ሆነው በቅዱስ ጴጥሮስ አባትነት የክርስቶስን ወንጌል እያስፋፉ በአንድ ላይ ይኖሩ እንደነበረ ከመለያየታቸው አስቀድሞ ቅዱስ መጽሐፍ ይነግረናል። አምልኮተ እግዚአብሔር ይፈጽሙ የነበረው በማርያም ቤት እንደነበረ እንዲሁ ያወሳል። በቅዱስ ማርቆስ እናት ቤት በዛ እያሉ ከደረሱባቸው መከራዎች የቤተ ክርስቲያን ፈተናና ምጥ ከሚባሉት ጊዜያት መካከል አንዱ ቅዱስ ያዕቆብ የተገደለበት፣ የያዕቆብን ሞት የተመለከቱ ሰዎች በቀጥታ ወደ ገዢው ወደ ሄሮድስ ሄደው ያዕቆብን ገደልከው፣ እንግዳውስ ለዘላለም እንገዛልሃለን ብለው ሲያጨበጭቡ፣ እንግዳው በዚህን ያህል ከተደሰታችሁ አለቃቸው ጴጥሮስ ነውና በሚቀጥለው በዓል እሱንም በፊታችሁ እሰቅልላችኋለሁ፣ በፊታችሁ እገልላችኋለሁ፣ በአስቸኳይ ተይዞ እስር ቤት እንዲቆይ ያደርገዋለሁ ይላቸዋል። አልቀረም። ያዕቆብ በሰማዕትነት ካረፈ በኋላ ቅዱስ ጴጥሮስ ተያዘ። ቅዱስ ጴጥሮስን የያዙትን ሰዎች ስንመለከት በተለያየ አቅጣጫ በአራቱ ማዕዘን አራት አራት ወታደር ሆኖ እንዲጠብቀው አደረጉት። አንድ ሽማግሌ ነው። ቅዱስ ጴጥሮስ እጅ ላይ ያለው የክርስቶስ መስቀል ነው። ለአንዱ ለጴጥሮስ በተለያየ አቅጣጫ ወታደሮች ተዘጋጅተው ለበዓል መስዋዕት አድርገው ሊያቀርቡት፣ ሊሰዉት፣ ሊገድሉት ወደ ወህኒ እንዳስገቡት እናያለን። ይገርማል። እስር ቤቱ ሁለት አይነት እስር ቤት ነው። አንደኛው ቀለል ያለ ወንጀል የፈጸሙ ሰዎች የሚታሰሩበት እስር ቤት፣ ሁለተኛው የመጨረሻ ወንጀል አድርገዋል የሚባሉ ሰዎች፣ ፈጽመዋል የሚባሉ ሰዎች የሚታሰሩበት እስር ቤት። አሁንም በዘመናችን አለ። ጊዜያዊ ማረፊያ ቤት የሚቆዩ አሉ። ብዙ ዘመን የተፈረደባቸው ወደ ወህኒ ቤት ይገባሉ። የዚህ የሚለየው ድቅድቅ ባለ ጨለማ ቤት ውስጥ አስገብተው ነው ያሰሩት። ምንም አይነት ብርሃን የሌለበት ውስጥ ለምን ሆነ? ምሕረት ከማይደረግላቸው ጋር፣ ምሕረት ከሌላቸው ወንጀለኞች ጋር ቅዱስ ጴጥሮስ ለምን ታሰረ? ምንድን ነው የቅዱስ ጴጥሮስ ወንጌል ጥፋት? ወንጌል መስበኩ፣ ማስተማሩ፣ ያ ብቻ አይደለም። ይህንን ነው የምላችሁ። ለክርስትና የተጠራ ነው ለበረከት ብቻ አይደለም፣ መከራ ለመቀበል ለሞት ጭምር ይጠራል አምላካችን። ለፈተና ጭምር ይጠራል አምላካችን። በፈተና ውስጥ እንድናልፍ፣ በቁስል ውስጥ እንድናልፍ ይጠራል። እርሱ ዋናው ቁም ነገር የሚያመልከው ኢየሱስ ስለኛ ፍቅሩን የገለጸበትን መስቀሉን እንመለከታለን። መስቀሉ ላይ ስትመለከቱ መካከል ላይ ኢየሱስ ክርስቶስ ተሰቅሏል። በግራና በቀኝ ሁለት ወንበዴዎች ተሰቅለዋል። ከወንበዴዎች ጋር እዛ ክርስቶስ ተቆጥሯል። ምንድነው የክርስቶስ ጥፋት? ከመጨረሻዎቹ ኃጢአተኞች ጋር ክርስቶስ በመስቀል ላይ ተሰቅሏል። እንደውም ታላቁ አባት ቅዱስ ያሬድ ሊቀ ካህናት ክርስቶስ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን። የካህናት አለቃ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቀለ ይላል። ከየትኞቹ ኃጢአተኞች? የመጨረሻው ንጹሕ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቀለ። ፈልጉ አምጡ ድገሙ ቢባል እንደነሱ አይነት ወንጀለኛ የለም። ደግሞ ንጹሕ ፈልጉ ቢባል ንጹሐንን የሚያነጻቸው ንጹሕ ንጹሐን የተባለለት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የመጨረሻው ንጹሕ ኢየሱስ ክርስቶስ ከመጨረሻዎቹ ኃጢአተኞች ጋር ተሰቀለ አለ። ስለምን ቢሉ ከመ ይደምረነ ምስለ ነፍሰ ጻድቃን፣ እኛን ከጻድቃን ማህበር ይደምረን ዘንድ ከኃጢአተኞች ጋር ተሰቅሎ ከጻድቃን ማህበር የደመረን አምላካችን ስሙ ይክበር ይመስገን። ቅዱስ ጴጥሮስ የእሱ ተከታይ ነውና በጌታ የሆነው በጴጥሮስ ሆነ። እስር ቤት ከመጨረሻዎቹ ኃጢአተኞች ጋር ወንጀል የሌለበት ጴጥሮስ ገባ። የእሱ ተከታዮች የሆኑ ሁሉ መስቀሉን ተሸክመን መከራውን ተሸክመን ነው የምንከተለው። ይሄ ነው። አባቶቻችንም አንዳንድ ጊዜ እንደው በማስተዋል ካየነው እንዴት ደፋሮች ናቸው ብያቃለሁ። ሁሉን ትተን ተከተል የሚለውን አረፍተ ነገር እንደው በመጽሐፍ ቅዱስ ውስጥ ስታነቡ ምን ይሰማችኋል? ምኑን ትተን ተከተል? ምን አይነት እምነት፣ ምን አይነት ድፍረት ነው? ምን አይነት ጸጋ፣ ምን አይነት ልብ ነው? እኛ ሁሉን ተው፣ ቂም በቀል እንኳን ትተን መከተል አቅቶናል። ክፋታችንን ኃጢአትን ትተው በቤቱ ከልጆቻችን ጋር ሆነ እግዚአብሔር የማይወደው አንድ ነገር ለእግዚአብሔር ብለን መተው አቅቶናል። ያ ሲሆን መስቀሉን ተሸክመን ነው የምንጓዘው ማለት ነው። በጴጥሮስ ሕይወት የሆነው ይሄ ነው። ይገርማል። ጴጥሮስ ታስሯል። ጴጥሮስ የታሰረው በስጋው ነው፣ በነፍሱ የእግዚአብሔር ነው። ግን አንድ ነገር ደግሞ ደግመን እናያለን። በማርያም በማርቆስ እናት በማርያም ቤት ስለታሰረው ስለ ጴጥሮስ ክርስቲያኖች ተሰብስበው ይጸልዩ ነበር ይላል። ትጸልያላችሁ? በስጋ ስለታሰረው ስለ ጴጥሮስ፣ በነፍስ የጌታ ነው። ትጸልያላችሁ? የቤተ ክርስቲያን ዓላማዋ ይሄ ነው። እንኳን የዚች ቤተ ክርስቲያን ልጆች ሆነ በእንተ ቅዱሳት ብታነቡት፣ ሙሉ ቅዳሴውን ብታነቡት ቤተ ክርስቲያን 365 ቀን ጸሎት ላይ ነች። ለሞቱ ሰዎች ጸሎት ላይ ናት። ለታሰሩት ሰዎች ጸሎት ላይ ናት። ይህን እንዳትዘነጉ። ስታስቀድሱ ይሄን እያደረጋችሁ ግን ደግሞ ከዛ በዘለለ እንድንጸልይ አሁን ይኸኛው ስለ እስር ነው የሚያወራው። ስለታሰረው ስለ ጴጥሮስ፣ ያለ ወንጀሉ ስለታሰረው ስለ ጴጥሮስ፣ ያለ ጥፋቱ ስለታሰረው ስለ ጴጥሮስ፣ ትናንት እንዳልነው እውነትን ስምምነት ባደረጉ ሰዎች ስለታሰረው ስለ ጴጥሮስ ትጸልያላችሁ። ስለታሰሩ በውኑ እስር ቤቱን ያጨናነቁት ሰዎች በሙሉ ወንጀለኞች ሆኑ? በፍጹም። መልሱ ይሄን ነው። ለራሳቸው አካሄድ አልመች ስላሏቸው ብቻ ሰዎች እስር ቤት ያጎሯቸው ሰዎች የሉ ይሆን? ይህ የመጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ላይ ያለ ነው። እስኪ ልጠይቃችሁ፣ ዮሴፍን እስር ቤት እናገኘዋለን። ምንድን ነው የዮሴፍ ወንጀል? የተጻፈለት ወንጀል አለ፣ ጥፋት አጥፍቷል ተብሎ በውኑ የተባለውን ዮሴፍ አድርጎታል። ስለዚህ እስር ቤት እነ ዮሴፍም እንዳሉ እናስብ። ለእነ ዮሴፍ እንጸልይ። እስር ቤት ጴጥሮስን እናገኘዋለን። ምንድን ነው የጴጥሮስ ወንጀል? ጸልዩ ስለታሰሩት። ታሪክ ቢገለበጥ ነገር እውነት ቢሆን አይ ዓለም መቼስ ለክርስቶስም አልሆነች እንጂ አሳሪዎቹ ታሳሪዎች ነበሩ። አሳሪዎቹ ቦታ ከአገልግሎት ወደ አዲስ አበባ እየተመለስን ከጉባኤ ጋቢና ነበርኩኝና አንድ አውቶቡስ የሚነዳ ሰው ፊት ለፊት ከጋቢና ነው የነበርኩት። ስንት ሰዓት ትገባለህ እያለ ትልቋ ልጁ ሳትተኝ እደርሳለሁ እያላት ሾፌሩ እያናገራት ነው እየሄድን ያለ ነው። 20 ማይል ሳንነዳ ጥቂት እንደሄድን ከየት መጣ ማይባል አንድ ልጅ በሮ መጥቶ ገባበት። በጠርዙ መጣው። የልጁ ህይወት ወዲያውኑ አለፈ። ሌላ መኪና መጣ፣ እኛ ሄድን። ያ ሰው እጁን ወደኋላ ታስሮ እስር ቤት ነው የሄደው። እኔ የልጁ መሞት አሳዝኖኛል በሰዓቱ የነበረው፣ መቼስ ማንም ሲሞት ያሳዝናል። ከዛ በላይ ግን ልቤን ሲያደማኝ እስከምገባ ድረስ ሲያስለቅሰኝ የነበረው ይመጣል ብላ ቤት የምትጠብቀው ልጅ። አያችሁ፣ ይሄ ሰው እስር ቤት የገባበትን ምክንያት ፈልጎት ነው፣ ይሄን አድርጎት ነው። ጸልዩ ስለታሰሩት፣ በመከራ ውስጥ ስላሉት። ይህ የቤተ ክርስቲያን ትእዛዝ ነው። የአገልጋዩ የቄሱ የዲያቆኑ ማለት በእንተ ሙቁሃን ትላለች በአገልግሎቷ ሁሉ ቤተ ክርስቲያን። ደግሞስ ሌሎች እስረኞች አሉ፣ ትጸልያላችሁ። በተለያዩ የኃጢአት የታሰሩ ስንቱ ወጣት መከራውን አይቶ በተለያየ በረሃ እግዚአብሔር ረዳት ሆኖ መንገዱን አቅንቶለት ሰው ሰጥቶ የሚያልፍበት ተምሮ የሚያልፍለት ሀገር ላይ ደርሶ በተለያየ drug በተለያየ ሱሳሱስ ተይዞ በዓለም ታስሮ ያለ ስንት ወጣት የለም። የሀገሩን ሰው ሲሄድ ማየት ፊቱን አጨልሞ የሚሄድ ይህ እግዚአብሔር አጥብቆ ይፈልገዋል። ትናንትና ሊቀ መዘምራን ይልማ ኃይሉ እንዳለ ተስፋቸው ቀጭጮ መንኖ ወጣቶች እባካችሁ ከእግዚአብሔር ጋር ተጣበቁ። ለነፍሳችሁ አይደለም የምንላችሁ፣ ለስጋችሁም የሚተርፋችሁን ነገር ታገኛላችሁ። በተለይ የወጣትነት ዘመን ፈላጊው ብዙ ነው። ሰይጣን ይፈልገዋል። ዓለም ና ጨፍርና ደንስ፣ ወጣቱ የሞከረው ሁሉ ሞክር የምትለው ዛሬ ነው። ዓለም መጨረሻ ላይ የምትታነቅበት ገመድ ነው ያላት፣ ተስፋ የምትቆርጥበት። አንድ እንደዚሁ በራሱ ላይ የሚመከት እኔ ካለው እኔ ለእኔ በቂ ነኝ ብሎ የሚያምን አንድ ወጣት ነበረ ይባላል። አንዱ ክርስቲያን ነው ጓደኛው፣ ኧረ እግዚአብሔር ቢፈቅድ በል ተው እባክህ፣ ይሄን አደርገዋለሁ፣ ይሄን እሰራለሁ፣ ይሄን ተው ፈቃድ እግዚአብሔር ቢሆን በል፣ እግዚአብሔር አንተ እግዚአብሔር እግዚአብሔር ብለህ ምንም ሲሆንልህ አላየንም። እግዚአብሔርን ለቁሳዊ ነገር ነው ለመሆኑ የምናመልከው? ለሚያልፈው ነገር ነው፣ ለጊዜያዊ ነገር ነው የምናመልከው? በዛም ቢሆን ደግሞ በረከቱ የበዛ አምላክ ነው። መጨረሻ ላይ ምንም ባይኖረን እኛ እግዚአብሔርን ተስፋ እናደርጋለን። እግዚአብሔር ይመስገን እዚህ ያደረሰኝ ከዛ ያነሳኝ ያንን አሳለፈኝ። ግን ከእግዚአብሔር የተለየለት ያለኝ ምንድን ነው የሚል ጥያቄ ሕሊናችን ሲጠይቅ እጃችን ባዶ ነው። ያ ስለሆነ እኮ ነው ባዶነት ሲሰማቸው ሰዎች ገንዘብ እያላቸው ባዶነት፣ ወገን እያላቸው ባዶነት ሲሰማቸው ለአፋቸው መርዝ፣ ለእጃቸው ኤሌክትሪክ፣ ለአንገታቸው ገመድ የሚመኙ ስንት ሰዎች አሉ እኮ። ሰጥቶ ምንድን የሚያልፍላቸው እኮ አየሁ። እግዚአብሔር ከዚህ ይጠብቀን። የእግዚአብሔር ቤተሰቦች እዛ ምንም አልሆነም፣ ተስፋ እየቆረጠ ሄደ። ከዕለታት በአንደኛው ቀን አንድ ነገር ሆነ። ያም ነገር ምንድን ነው የሆነውና የተደረገው ነገር? ጓደኛው ተስፋ እየቆረጥኩ ነው አለው። ለምን? ያሰብኩት ሁሉ አልሆነም። መኖር ትርጉም አልባ ሆኖብኛል። መኖራችን እንዲጣፍጥልን የእግዚአብሔር እንድንሆን እግዚአብሔር ይርዳል። ሕይወቴን አጠፋለሁ አንድ ቀን እኔ ወይ ታንቄ ወይ የሆነ ነገር፣ ኧረ እባክህ ተው እያለ አሁንም ይመክረዋልና አልሰማም። ቤታቸው ጎን ለጎን ነው። ጠዋት ከእንቅልፉ ሲነቃ የሚያቃስት ድምፅ ሰማ። የሚል የሚያቃስት ድምፅ ሰማ። ያ ሰው ያለውን ነገር የእውነቱ አደረገው ማለት ነው ብሎ ተነስቶ ሄዶ በሩ ሲያንኳኳ አይከፍትም። ሰብሮ ገባ። ሰብሮ ሲገባ ጓደኛው እዚህ ወገቡ ላይ ታንቆ ዥዋ ዥው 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 ይላል። ቤት ውስጥ መበጠስም አቅቶት እያቃሰተ እና በጠሰለት። ምን መሆን ነው ሲለው መሮኛል አላልኩም አለው። ምን ነበር የምንለው? እዚህ ሀገር እንኳን ሞልቶ መሮኛል ሲላችሁ ምንድን ነበር የምትሉት? ስኳር ቃምበተ እማአር ሶከር ተመኒ ናሁ ይላል የእግዚአብሔር ቃል። ጣፋጭ የሆነውን የእግዚአብሔርን ቃል ስማ ተማር፣ ለሕይወት የሚሆንን በል እና ምን እየሆንክ ነው ሲለው በቃ መሮኛል አላልኩም መታነቅ ነው። ታዲያ መታነቅ ወገብ ላይ አለ እንዴ? ምን ሆነ ነው? ለምን አንገትህን አልታነቅም? እውነት እንደው መታነቅ ከሆነ ዓላማ ሲለው ሞክሬው ነበር አለ። እና ሲለው ትንፋሽ ቁርጥ ቁርጥ እያለ አስቸገረኝ። እኔ ለጊዜው ፈገግ ያደርጋል፣ መልካም ይሁን። ይህን ሰው ግን አይታችሁት ከሆነ ለእኔ ሲገባኝ መኖርም መሞትም ነው ያስጠላው። እንግዲህ ከሁለቱ ውጭ ወዴት መሆን አይቻልም። እስኪ ልጠይቃችሁ፣ መኖር ቢፈልግ ወገቡስ ላይ ቢሆን ይታነቅ ነበር? ንገሩ፣ ይታነቅ ነበር? መኖር ቢፈልግ እሱ ነው። መሞት ቢፈልግ ደግሞ አንገቱ ላይ አያደርገውም ነበር? አያችሁ፣ ከእግዚአብሔር ስንለይ መኖር መሞት ነው። በእንዲህ አይነት ነገር ተጠብጥቦ ስንቱ ወጣት በሚያልፍ ነገር፣ ጆሮ በሚሰማው ነገር ተተብትቦ ስንቱ ክርስቲያን፣ ስንቱ ኦርቶዶክስ በየቤቱ ለዓመት በዓል እንኳን የማይመጣ፣ ቤተ ክርስቲያን አለመምጣት ለምዶት በተለያየ መንገድ ታስሮ በየቤቱ የቀረ ስንት ሰው አለ እኮ የእግዚአብሔር ቤተሰብ። ጸልዩ ስለ እነዚህ ሰዎች። ስለታሰረው ስለ ጴጥሮስ ይጸልዩ ነበር ይላል። ወደ ታሪኩ ስንመለስ አንድ ነገር ሆነ። አንድ ቀን ጴጥሮስ ቀና ሲል ቤቱ በብርሃን ተጥለቀለቀ። የጌታ መልአክ መጣ፣ ቤቱን በብርሃን ሞላ ነው የሚለው ወንጌላዊ ቁጥር 7 ላይ፣ 12:7 ላይ ሲያየው የጌታ መልአክ መጥቷል። ከመልአኩ የሆነ ብርሃን ነው። ምንም ነገር ነካው አይልም። እጁ ላይ የነበረው ሰንሰለት፣ እግሩ ላይ የነበረው እግር ብረት እሳት እንደነካው ገመድ ተበጣጥሶ ወደቀ ይላል። እግዚአብሔር የተመሰገነ ይሁን። ጴጥሮስም ተነስቶ ከመልአኩ ጋር ወጣይና አወጣጣቸውን ሲነግረን መጽሐፍ ቅዱስ በሩ ጋር ሲደርሱ እንዲህ የሚል ቃል ተጽፏል፣ የማናልፈው በሩ አውቆ ተከፈተላቸው ይላል። እስኪ ከኔ ጋር በሉ፣ በሩ አውቆ ተከፈተላቸው። በሩ ምን ብሎ ተከፈተላቸው? አይገርም? አውቆ ይላል። ሰዎች ማወቅ ተስኗቸው ሲያስሯቸው ግዑዝ የሆነው ፍጥረት አውቆ ይላል። ከግዑዙ ነገር ከማነስ እግዚአብሔር ይሰውረን። በሩ አውቆ። እኔ ሌላው የሚገርመኝ ቤቱ በብርሃን መላ ነው የሚለው፣ ድቅድቅ ጨለማ ነበር። 10 ምናምን ወታደር አለ በተጠንቀቅ የሚጠብቅ። እንዲህ ሰው ተኝተን እኮ አንድ ሰው መብራት ሲያበራ ራሱ ቤታችን እንኳን ቢሆን ብንን የምንልበት የምናይበት ሁኔታ አለ። ደግሞ ለዛው ነው ያ ሁሉ ወታደር ቤቱ በብርሃን ሲሞላ ቢያንስ አላወቁም፣ አልሰሙም። እነ ጴጥሮስ ሲወጡ ማንም የሰማም ወታደር የለም። አንዱ እንኳን እንዴት አልነቃም ብዬ ራሴን ጠይቄ ነበር። ለአገልግሎት ስንዘጋጅ መጽሐፍ ቅዱስን ስናነብ መቼስ ያው ለሕዝብ ለማቅረብ ስለሆነ አንደኛ ፈቃደ እግዚአብሔር እንጠይቃለን፣ ሌላው ደግሞ የምንመለከተውን ቃል በአጽንኦት እናያለን። ልክ እንደዛ እንደሚመለከት አገልጋይ አንድ ወታደር እንኳን እንዴት አልነቃም ነቃ የሚል የለም ብዬ ሳስብ ለካ ያ ብርሃን የመልአኩ ብርሃን ነው። የመልአኩ ብርሃን ደግሞ የሚታየው ላመነው ለጴጥሮስ እንጂ ላላመኑት ለአሕዛብ አይደለም። ደስ ይበላችሁ። የመላእክቱ ጥበቃ፣ የቅዱሳኑ አማላጅነት፣ የእመብርሃን እናትነት የሚታየን ላመንነው ለእኛ እንጂ ላላመኑት ለአሕዛብ አይደለም። ክብርና ምስጋና ለአምላካችን። እምነት ስለሚቀድም ይህ ዘመን ታዲያ ዘመነ ሰማዕታት ተብሏል። የምጥ ዘመን ነበር ለቤተ ክርስቲያን። ቤተ ክርስቲያን የተባለው የክርስቲያኖች ኅብረት ነውና እንዲያውም ይመስላል፣ ለዛ ይመስላል ታሪኩን ስዘጋው ሮጦ ሄደ ነው የሚለው። ሄደና እነ ጴጥሮስ ቤት ሲገባ አንዲት ገረድ ይላታል መጽሐፍ ቅዱስ፣ አገልጋይ ናት፣ ሮዴ የምትባል ሴት አለች። በር ሲንኳኳ ሄዳ በሩን ከፈተችው። ሮጣ ገብታ ለጴጥሮስ ሳትከፍትለት እላዩ ላይ ዘግታበት ገብታ ጴጥሮስ መጣ አለቻቸው። ምን አሏት ይላል መጽሐፍ ቅዱሱ። አብደሻልን አሏት ይላል። ምን ብለሻል ያሏት? ምን ብለሻል ያሏት? አያችሁ የቱን ያህል እንደከበዳቸው አልፈርድባቸውም። እኔ ግን ሮዴም የምትገርም አይነት ሰው ነች። እንዲሆናችሁ ታውቃላችሁ። ያልጠበቃችሁት ነገር ሆኖ ማመን አቅቷችሁ የያዛችሁትን ነገር የለቀቃችሁበት እንደዛ እስኪ ሰው መጥቶ ግባ ነው የሚባለው፣ እላዩ ላይ ዘግቶ ተመልሶ ሄዶ ወሬው ነው የሚቀድመው እሱን ማስገባት ነው። አያችሁ የቱን ያህል ጭንቀት ውስጥ እንደነበሩ ሮዴ ራሱ ትልቅ ጭንቀት ውስጥ እንደሆነች ነው ለእኔ የሚታየኝ። አዎ እነሱ እውነት የሚሆንበት የሚያዩበት የራሳቸውን አብደሻል ያሉት ለዛ ነው። ምክንያቱም በእምነት ካልታየና ካልጠነከሩ ያዩት ጴጥሮስ የታሰረበት መንገድ ማንም የተረፈበት አይደለም። እግዚአብሔርን ስናመልከው ግን ከዛ በላይ ነው ብለን ነው ይሄንን ነው የምንለው። ብዙ ጊዜ እንፈተናለን። ብዙ ጊዜ አገልጋዮች ሳይቀር በመጽሐፍ ቅዱስ ታሪካቸው የተጻፈ የሆነ ገደብ የምናደርገው ነገር አለ። እነ ኤልሳዕ የሞተ አምጣ ብለው ነው፣ የታመመ ሰው ፈውስ ብለን ነው ብያቸዋለሁ ትናንት በስቲያ ስንማር። አንዳንድ ጊዜ እንዲህ አይነት ፈተናዎች አሉ። እግዚአብሔር ማለት የማይቻለው በእነሱ calculation ትክክል ናቸው። ሁሉም እኮ በመጽሐፍ ቅዱስ ያለው ሳራ ሳቀች አይደል መጽሐፍ ቅዱስ የሚለው? በሳራ እኮ አይፈረድም። ትወልጃለሽ ስትባል የ90 ዓመት የ80 ዓመት እናት ሆኖ ከዛ በፊት ምሳሌ የላት። እንደሆነ ይሄን መቀበል እውነት እንደ ሰው ሰውኛው እሷን የሚያህል እኮ እናት ወልዶ ያውቃል። ስለዚህ እንደ ስጋ ሳራ ትክክል ነች። ጴጥሮስ ወደ ወህኒ ቤት ገብቷል። ለዚህ አደራችሁን የጸሎት መጽሐፋችሁን በምንም አይነት መልኩ በምንም አይነት መንገድ ተስፋ የምትቆርጡበት ነገር እንዳይኖር። በካህናቱ ጭምር ያልኳቸው ዘካርያስ ትዝ ይላችሁ ከሆነ ገብርኤል መጣና ወንድ ልጅ ትወልዳለህ ሲለው ጸሎት ተሰምቷል አለ። የቱ ወንድ ልጅ ትወልዳለህ? እንዴ እኔም አርጅቻለሁ፣ ሚስቴም አርጅታለች። አያቸው የጸሎት መጽሐፉን ሰጥቷል ማለት ነው። የጸለየው በፊት በሚችልበት ዘመን እንደሚወልድ አምኖ እንጂ አሁን የልጅን ጉዳይ አቁሞ ለሕዝቡና ለእግዚአብሔር የሚሆነውን ምስጋና ብቻ ነው የሚያመሰግነው ማለት ነው። ያማ ባይሆን እኮ አሜን ብሎ ነው የሚቀበለው የነበረው። በዘካርያስ መስፈሪያ ትክክል ነው። እግዚአብሔር ማን ነው? አምላካችሁ ማን ነው? የምታመልኩት ጌታ ማን ነው ሲባል የማይቻለውን እንዲቻል የሚያደርግ፣ አሮጊቷ ሳራን ልጅ አስታቀፈ፣ ዘካርያስን ዓይኑን በዓይኑ ያሳየ፣ አልዓዛርን የ4 ቀን ሬሳ ሕያው አድርጎ ያቆመ እግዚአብሔር ይሄ ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑ። ካመሰገናችሁ በደንብ የሮዴና የነዛም ችግር ከዚህ የመነጨ ነው። እነሱ እጅ በተለይ እነዛ ወታደሮች እጅ የገባ አይወጣም ነው። እግዚአብሔር ግን መውጫ መንገድ አለ። ያንን ያላሰቡ ይህ ዘመነ የምጥ ዘመን ይባላል። አንዱ የቤተ ክርስቲያን ትርጉም ነው ብያቸዋለሁ። ሌላው ሁለተኛው ይህች ሴት የተባለችው በዋናነት በቤተ ክርስቲያናችን አስተምህሮ የምንመለከተው ሰዓሊተ ምሕረት፣ ምዕራገ ጸሎት፣ አቁራሪተ መዓት፣ መዝገበ በረከት ድንግል ማርያምን ነው። በሰማይ በእንዲህ አይነት ክብር ያያት ወንጌላዊው ቅዱስ ዮሐንስ ማንም ያላደረገውን ማንም ያልሆነለትን ተደርጎላትና ሆና ያያት። ሶስት ነገሮች ነው የተናገረው። አንደኛው ፀሐይን ተጎናጽፋ፣ ሁለተኛው ጨረቃ ከእግሮቿ በታች ያላት፣ ሶስተኛው በራሷ ላይ 12 ከዋክብት ያላት ነው የሚለው። ፀሐይ ተጎናጽፋ ማለት ፀሐይን ለብሳ ማለት ነው። በዓለማችን ላይ እጅግ በከበሩ ማዕድናት የተዋቡ ልብሶችን የሚለብሱ የማረባቸው ድንቅ ጥበብ ድንቅ የጥበብ ውጤት የሆኑ አልባሳትን የሚለብሱ ብዙ ሴቶች ይኖራሉ። አንዲት ሴት ግን ፀሐይ የሚመስል ልብስ እንጂ ፀሐይ ለበሰች ተብሎ አልተነገረላትም። ፀሐይ ልብሷ የሆነላት የእኛ እናት ወላዲተ አምላክ ድንግል ማርያም ብቻ ናት። ጨረቃ ከእግሮቿ በታች የሆኑላት ነው። በዚህ ዓለም ላይ በጣም ብዙ በስፖርት ዓለም ሊሆን ይችላል፣ በተለያየ መንገድ በተለይ በስፖርቱ ዓለም የእግር ኳስ ሀገር እንደሆነ ይታወቃል። ይህ አካባቢ የወርቅ ጫማ የሚሸለሙ በከበሩ ማዕድናት የተቆጠቆጡ ጫማዎችን የሚሸለሙ ሰዎች ሊኖሩ ይችላሉ። ጨረቃን ግን ጫማቸው ማድረግ የቻለ እነማንም የለም፣ ማንም ሊኖር አይችልም። ጨረቃን ተጫማች የተባለችው የፍቅር እናት ወላዲተ አምላክ ድንግል ማርያም ብቻ ናት በዚህ ክብር የታየችው። 12ቱ ከዋክብት አክሊል የሆኑላት በጣም በብዙ ስራቸው፣ በብዙ ድካማቸው፣ በመውጣት በመውረዳቸው የተለያዩ አክሊላትን ያገኙ ብዙ ሰዎች ሊኖሩ ይችላሉ። ከዋክብትን ግን አክሊል አድርገው በራሳቸው ላይ ዘውድ አድርገው መጫን የቻሉ እነማንም የሉም፣ ሊኖሩ አይችሉም። 12ቱ ከዋክብት አክሊል የሆኑላት ወላዲተ አምላክ ድንግል ማርያም ብቻ ናት። ክብርና ምስጋና ለድንግል ማርያም ይሁን። አመስግኗል።
ፀሐይ የተባለው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። አንድም ፀሐይ የተባለው ለዓለም ለመናገር ድንቅ የሆነው ዘለዓለማዊ ድንግልናዋ ነው። መጽሐፍ ወትረ ድንግል ማርያም እንድል ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ምርጫ ነው። አንድ ሰው ከሁለት አንዱ መምረጥ አለበት። እናት ለመሆን ድንግልናውን ማጣት፣ ድንግል ለመሆን እናትነትን አልፈልግም መሆን አለበት። ድንግል ወእም የተባለ እናትም ድንግልም የሆነ፣ ይህንንም በእምነት የተቀበለች፣ ምሳሌ ያላቸው ከአባቶቿ የተሻለ እምነት ያላቸው፣ ዘካርያስና ሳራ ምሳሌ እንኳን ኖረው፣ ዘካርያስና አብርሃም ምሳሌ እንኳን ኖሮ መቀበል፣ ሴት ከሚስት ትወልዳለህ ተብሎ መቀበል የከበደው፣ ሰው ትወልዳለህ ተብሎ መቀበል፣ በድንግልና ጸንሰሽ በድንግልና ትወልዳለሽ፣ የምትወልጂው አምላክን ነው። ይሄን አምና የተቀበለች ዘለዓለማዊ ድንግልናዋ ፀሐይ ተብሎ በሊቃውንተ ቤተ ክርስቲያን ተተርጉሞልናል። ሁለተኛው ጨረቃ ከእግሮቿ በታች ያላት ነው የሚለው ክብሯን የምንናገር ሁላችን እኛ ጨረቃ ተብለናል። ሶስተኛው 12 ከዋክብት የተባለው 12ቱ ነገደ እስራኤል ናቸው። በአብርሃም ዘር በኩል የአብርሃም ልጆች የሆንን እኛ ሁላችን ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረችልን ከትውልድም ተቆጥረን የምናመሰግናት ሁላችን 12 ከዋክብት አክሊሏ፣ ጌጧ፣ ክብሯ፣ ምስጋናዋን የምናበዛው እኛ ነን። ይህቺ ሴት የተባለችው ወላዲተ አምላክ ድንግል ማርያም ናት። ይህችን ነው በራእዩ ያያት። እንዲህ ይላል፣ ምጥ ተይዛ ጮኸች። ታላቁ አባት ቅዱስ ጊዮርጊስ ዘእንዚናዙ ሲናገር፣ ጎርጎርዮስ ዘእንዚናዙ ሲናገር ከመ ላህብ ነው የሚለው ባጭሩ። ድንግል ማርያም ጌታን ስትወልድ ምጥ የለባትም፣ ሕመም የለባትም። ላብ ከሰው እንዲወጣ ብሎ ነው የሚያብራራው። ብዙ ጊዜ ላብ ከሰውነታችሁ ወጥቷል። አሁንም እኔ ጥቂት ላብ ከኔ ይወጣል። ምንም አይነት ህመም አይሰማኝም። ህመም ይሰማችኋል? አሁን ሲወጣ ይታወቃችኋል። የሚወጣበት ቦታ ምልክት አለው የለውም? ድንግል ማርያም ጌታን ስትወልድ እንዲሁ ነው የሚለው። ምንድን ነው ታዲያ ምጥ የተባለው ሲባል በሉቃስ ወንጌል ምዕራፍ 2 ላይ በነፍስሽ ሰይፍ ያልፋል የሚል ቃል ተቀምጧል። በሄሮድስ መከራ፣ በግብፅ በረሃ፣ በተለይም ወርሃ ጽጌ፣ ዘመነ ጽጌ ከአንድ ሳምንት በኋላ ይገባል። እግዚአብሔር ቢፈቅድ ብንኖር የዛሬ ሳምንት በዚህ ሰዓት ወርሃ ጽጌ ገብቷል ማለት ነው። ይሄ የመከራው ዘመን ኢየሱስ ክርስቶስን ታቅፋ በምድረ ግብፅ የተንከራተተችበት ዘመን፣ ቀላያትን የፈጠረውን ጌታ ይዛ የምትጠጣው ውሃ ያጣችበት ዘመን፣ አንድም ሰው የሚረዳት በዛ ላገኝ ረከበት ሰብአ በህየ ብሎ ደራሲ እንደተናገረ ያጣችበት ዘመን፣ ከነ ሰሎሜ ጋር መከራ ያየችበት ዘመን፣ በነፍስሽ ሰይፍ ያልፋል የተባለበት ዘመን ይህ የምጥ ዘመን ተብሏል። የመከራ ዘመን፣ የስቃይ ዘመን፣ የፈተና ዘመን። ያ መከራዋ በድንግል ማርያም ሕይወት ላይ ምጥ ተብሏል። በጸነሰች ጊዜ በጊዜ ጸኒስ፣ እንደምታውቁት ክርስትናውን ለማዳፈር ገና በሐና ማኅፀን ነው የተጀመረው። ከሐና ማኅፀን ጀምሮ እስከ ቤተልሔም ድረስ ድንግል ማርያም ክርስቶስን በማኅፀኗ ይዛ የነበረውን መንከራተትና ውጣ ውረድ ብዙ ጊዜ ተምረነዋል። ያ ጊዜ ነው ምጥ የተባለው። ዳሩ ግን የዓለም ንጉሥ የሆነውን መድኃኒታችን ኢየሱስ ክርስቶስን ድንግል ማርያም ወልዳልናለች። የምጥ ዘመን የተባለው በሄሮድስ ዘመን የተጓዙት ነው ብያቸዋለሁ። ሄሮድስ አንድ ነገር ያስባል። ሁላችንም እንደምናውቀው አንደኛ ሰብአ ሰገል መጥተው የማይሆን ነገር ነገሩት። የማይሆነው ነገር ምንድን ነው ሲባል የተወለደ የአይሁድ ንጉሥ ወዴት ነው ልንሰግድለት መጣ አሉት። የማይገናኝ ነገር ነው የነገሩት። ምን ያለው የአይሁድ ንጉሥ? ሰምታችሁ፣ የተወለደው የአይሁድ ንጉሥ፣ ምን ያለው የአይሁድ ንጉሥ? የተወለደው ሲባል ምን አይነት ሰው ይታያችኋል? ሱፍ የለበሰ ከረባት ያደረገ ትልቅ ሕፃን። ንጉሥ ሲባል ምን አይነት ሰው ይታያችኋል? አዎ፣ ይሄንን ነው አየሁ ስጋዬን አይቶ የተወለደ ሲሉት ሕፃን ያለ ሕፃን እኮ ነው ያላቸው። እንደገና ንጉሥ ምንድን ነው የምታወሩት እስከሚል ድረስ ሄሮድስ የታወቀበት። ሄሮድስ የምድር ንጉሥ ይሆናል ብሎ ፈራ። ዞሮ ዞሮ ድንግል ማርያም ወደ ምድረ ግብፅ ተሰደደች። ያ ዘመን የመከራ ዘመን ተብሏል። ከምድረ ግብፅ ተመለሰች። ሄሮድስ እንዳልነበረ ሆነ ሞቶ። እሱ የፈራው ንጉሥ ይሆናል ብሎ የፈራው ንጉሥ ግን የዘላለም ንጉሥ ነውና አሁንም ለዘመናት የነገስታት ንጉሥ ሆኖ ይኖራል። አምላካችን የሰማይና የምድር ንጉሥ፣ መንግስቱ የማያልቅበት የማያልፍበት ንጉሥ ነው። ምድራዊ ንጉሥ አይደለም ሄሮድስ እንደሚያስበው። ያ የምጥ የመከራ ዘመን ሆኗል። ወንድ ልጅ ወለደች ይላል። ወንድ ልጅ ተወልዷል። ያ ዘንዶ ሊበላ ይላል። ራእየ ዮሐንስ እያንዳንዱ ሊብራራ ያልኳቸው ለዚህ ነው። አሰብስቦ ተሰልፎ ቆሞ ነበር። ዳሩ ግን አልቻለም። እንዲያውም አሕዛብን ሁሉ በብረት በትር የሚቀጠቅጣቸውን ወንድ ልጅ ወለደች ተብሎ ተነግሯል። እንግዲህ ከዚህ ነገር በኋላ በምድርና በሰማይ የምትኖሩ ሁሉ እልል በሉ ተብሎ በስተመጨረሻ ተጽፎ እናገኘዋለን። ያ የተባለው ዲያብሎስ በሄሮድስ ልብ አድሮ በተለያየ መንገድ ሰይጣን ያዘጋጀው የምጡ ጊዜ እንዲረዝም ይልቁንም ደግሞ አቅሙ ቢኖር መከራ ለማድረስ ነው። ሁለቱ ናቸው። ሴት የተባለችው አንደኛዋ ቤተክርስቲያን፣ አንደኛዋ ድንግል ማርያም ናቸው። በቤተ ክርስቲያንም ላይ ዲያብሎስ ስራውን ሰርቷል። በድንግል ማርያምም ላይ እስከ መጨረሻው ድረስ ያለውን ቀስት ሁሉ ወርውሮ ከአቅሙ በላይ ሆኗል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ይህንን የድንግል ማርያም የመከራዋን ይልቁንም ደግሞ ጌታን በመውለዷ ለእኛ በመስጠቷ የእናትነት ፍቅሯን በማሰብ በየጊዜው ቀን ለይታ በዓል ወስና በዓሏን ታከብራለች። አንቺ እነዚህ ያየናቸው 12 ከዋክብት አክሊል የሆኑልሽ፣ ጨረቃን የተጫማሽ፣ ይልቁንም ደግሞ ፀሐይን የተጎናጸፍሽ ነሽና ከሴቶች ወገን ይህንን ያደረገ የለምና አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ ታከብራታለች። ይህ መጽሐፍ ቅዱስን እንኳን ለተሸከሙት ለብዙ ሰዎች እንዴት እንደሚከብዳቸው አላውቅም። አንድ አባት ሲሉ የሰማሁት ነገር አለ። የሉቃስ ወንጌልን ሲተረጉሙ መጽሐፍ ቅዱስ ተሸክሞ በተለይ ሰው በደንብ እየሰማችሁ ነው ሁላችሁ። እስኪ አንድ ጊዜ አመስግኑ፣ ለልል ብላችሁ አመስግኑ። ጨርሻለሁ። ጥቂት ነጥቦች ነው የምነግራችሁ። አንድ ምናሉ መጽሐፍ ቅዱስን ተሸክሞ በተለይ የድንግል ማርያም ክብር የማይናገር ሰው ካለ እሱ በሕይወቱ ሶስት ነገር ጎሎታል ብለው የጻፉ አንድ ታላቅ አባት ያለው ቀደም ያሉ አባት ናቸው። አንደኛ ከመንፈስ ቅዱስ አልተላከም፣ አልፈቀደለትም። ከእግዚአብሔር አልተላከም። ምክንያቱም አንደኛው ከእግዚአብሔር አልተላከም ነው። ምክንያቱም ከእግዚአብሔር የተላከው ቅዱስ ገብርኤል መጣ ይልና ከእግዚአብሔር ዘንድ የተላከ ተፈኖ ገብርኤል መልአክ አይደል የሚለው ደስ ይበልሽ ብሎ አመሰገናት። እኛም የምናመሰግናት ደስ ይበልሽ ብለን ነው አይደል? ከእግዚአብሔር ዘንድ የተላከው ገብርኤል ደስ ይበልሽ ካለ እኛም ደስ ይበልሽ ብለን እናመሰግናታለን። ከእግዚአብሔር ዘንድ ተልከናልና ይህን እናደርጋለን ብለዋል። ሁለተኛው መንፈስ ቅዱስ አላደረበትም ይላል። ምን አላደረበትም? በኤልሳቤጥ መንፈስ ቅዱስ ሞላባት ይልና ከሴቶች ተለይተሽ የተባረክሽ ነሽ ብላ አመሰገነች። መንፈስ ቅዱስ ስላገዘን ምን እንላታለን? እናመሰግናታለን። ሶስተኛው ትውልድ ሁሉ ብፅዕት ይሉኛል። ይገርማል። ሙሴ የጻፈው፣ ጴጥሮስ የጻፈው፣ ዮሐንስ የተናገሩት በሙሉ ይሰብካሉ መናፍቃን። የተናገሩትን በሙሉ እስኪ አንድ መናፍቅ ንገሩኝ በማርያም ትውልድ ሁሉ ብፅዕት ይሉኛል ብሎ ጥቅስ ሲጠቅስ አጋጥሟችሁ ያውቃል? ይናገራሉ። በክብር ከሰማይ ከፈጣሪ በታች ከፍጡራን በላይ ነች ድንግል ማርያም። በድንግል ማርያም ክብር መጠን የከበረ ማንም ጻድቅ የለም። የጴጥሮስን ቃል የተናገረ የድንግል ማርያምን ቃል መናገር ለምን ይከብደዋል? የዲያብሎስ አሰራር ካልሆነ። ይህን ካላደረጉ ከትውልድ ትውልድ ሁሉ ብፅዕት ይለኛል ብላና ሁሉ የሚለው ውስጥ አልተካተቱም፣ ትውልድ አይባሉም። ከዚህ የተነሳ መንፈስ ቅዱስ ስላገዘ እግዚአብሔር ስለረዳን፣ መልአኩን ያዘዘ ስለረዳን፣ ከትውልድም ስለተቆጠርን ደስ ይበልሽ ብለን እናመሰግናታለን ይላሉ። ደስ ይበልሽ ብላችሁ አመስግኗት። ደግሞ ይህም ብቻ አይደለም፣ በሙሉ በሰማይም በምድርም ያሉ ፍጥረታትን ብናነሳ ቅዱስ ሚካኤልን ብትጠይቁት ድንግል ማርያምን ምን ብለህ ታመሰግናታለህ ብትሉት እናቴ፣ አማላጄ፣ የጌታዬ እናት፣ ይህንን ብለው አማላጅ እንኳን ባያስፈልጋቸው ማለት የጌታዬ እናት ብለው ያመሰግናል። እነ ቅዱስ ጴጥሮስን እግዚአብሔር ምን ብላችሁ ታመሰግኑታላችሁ ብላችሁ ብትጠይቋቸው ፈጣሪ፣ ጌታዬ፣ ንጉሴ፣ መድኃኒቴ። መላእክትም ቢሆን ከዚህ የተለየ አይደለም። አንድ ነገር ልንገራችሁ፣ እስካሁንም ሆኖ የማያውቅ ወደፊትም የማይሆን ለአንድ ብቻ እሱም ለድንግል ማርያም የተሰጠ አንድ ድንግል ማርያም ብቻ እግዚአብሔርን አምላኬ ፈጣሪ ደግሞ ልጄ ብላ የምታመሰግን እሷ ብቻ ነች። እግዚአብሔርን ልጄ ያለች። ከዚህ የተነሳ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብለን እናመሰግናታለን። የምናመሰግናት እርሷ ክብር ጎሏት ክብር የምንሞላላት ሆኖ አይደለም። በቅዳሴ ማርያም ተጽፎ እንደምናገኘው እመቤታችንን ይሄን ቅዳሴ የሚቀድስ ማርያምን የሚቀድስ አይደለም፣ እሱ ይቀደሳል እንጂ የሚሰሙትም ሁሉ ይባረካሉ። አሁን ስሟን ስናነሳ ስናወድሳት የጌታዬ እናት ስንላት ክብሩ የሚበዛው ለእኛ ነው። በሰማይ የታየችው ታላቋ ምልክታችን ከእናትነት ፍቅሯ እንዳንለይ አሁንም በምልጃዋ ትጠብቀን። ወስብሐት ለእግዚአብሔር አሜን።